ሰላምና ጤና ባላችሁበት ቦታ ሁሉ ይብዛ። የተወደዳችሁ የያሮስ ቤተሰቦቻችን ውድ ኦርቶዶክሳውያን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ያሮስ ተጀምሯል። በዛሬ መረጃችን በስፋት የምንመለከታቸው ጉዳዮች አሉ። ጉልበት እንዲኖረው ከእናንተ የሚጠበቀውን ነገር በማድረግ የዘውትር ትብብራችሁን የዘውትር አጋርነታችሁን እንድታሳዩሻለሁኝ። ዛሬ ደስ ብሎኛል። ደስታዬን ላጋራላችሁ፣ ግን ደግሞ እናንተም ደስ እንዲላችሁ እሻለሁኝ። እኔ ደስ እንዲለኝ ከፈለጋችሁ ግን ሁላችሁም ይህን ቪዲዮ የምትመለከቱ በቁጥራችሁ ልክ like አድርጉልኝ፣ share አድርጉልኝ እና እግዚአብሔር ይመስገን እያላችሁ ሁላችሁም comment አድርጉ። ሙሉ በሙሉ የፕሮቴስታንቱ ቤተ እምነት ወደ ኦርቶዶክስ ተገለበጠ። ሁሉም ማለት በምንችልበት ደረጃ በጣም በሚያስደንቅ ሁኔታ ጥናት አድርገው ተማምረው ተስማምተው ወደ ኦርቶዶክስ ቤተ ክርስቲያን ተቀይረዋል። የት የሚለውን አሳያቸዋለሁ። ሙሉ ቸርቹ ኦርቶዶክስ ሆኗል፣ ከነአማኙ ማለት ነው። ይሄ በጣም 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 ትልቅ እድገት፣ እጅግ የሚያስደስት ዜና ነው። ኢትዮጵያ ውስጥ አይደለም፣ የኢትዮጵያውንም አመጣላቸዋለሁ። በጣም የሚደንቅ ነው። በቃ እንዲህ አይነት ነገሮች ስናደምጥ ስንሰማ እግዚአብሔር ይመስገን ልንል ይገባል። ምክንያቱም ዓለም ግስጋሴዋ ከባድ የሆነ ነው። ወደ ጥፋት ጎዳና እየኮበለለች ነው። እያየናት ዓለም እያመለጠችን ትገኛለች። ታዲያ ይቺ ዓለም በዚህ አይነት ነውጥ ውስጥ በዚህ አይነት የጥፋት ጎዳና ውስጥ እየሄደች እያለ አንብበው አውቀው ተረድተው ቀጥተኛይቷ ሃይማኖት ኦርቶዶክስ ናት ብለው የመጡትን እጃቸውን ስመን ልንቀበል ይገባል። ይሄ የሆነው በውጭ ነው። ግሪክ ኦርቶዶክስን ነው የተቀበሉት። እነማን ናቸው የሚለውን አሰማችኋለሁ። ነገር ግን ጥሪዬ ኢትዮጵያ ውስጥ ላሉት ነው። በኢትዮጵያ ላላችሁ በሙሉ የፕሮቴስታንት ቤተ እምነት አማኞች ተረጋግታችሁ አንብቡ። ከራሳችሁ ጋር ተማከሩ። ከውስጣችሁ ጋር አውሩ። ለጥያቄዎቻችሁ ምላሽ የሚሰጡ ከፈለጋችሁ በማህበራዊ ሚዲያ ከፈለጋችሁ በአጥቢያ አብያተ ክርስቲያናት የቀረባችሁ ጠይቁ። ከሁሉ በላይ አንብቡ። ታሪኳን፣ ማንነቷን እወቁ። ያላችሁበትን ደግሞ መርምሩ። የትኛው ነው ቀጥተኛው ሃይማኖት? የትኛው ነው ትክክለኛ ጎዳና? እኛስ ማነን? ታሪካችን ምንድን ነው? ከየት ነው የመጣ ነው? የእኛ መሪዎች እነማን ናቸው? የሚያስተዳድሩ እነማን ናቸው? ይሄንን ራሳችሁን ጠይቁ። ከዛስ ንዕድ ክብርት አንዲት ኩላዊት ዓለም አቀፋዊ ጥንታዊት የሆነችቷን ኦርቶዶክስ ቤተ ክርስቲያንን ከልቦናችሁ ሆናችሁ ካነበባችሁ ታገኛላችሁ። ያኔ ጠጋ ብላችሁ ይቅርታ ጠይቃችሁ ከሷ በጥምቀት ተመልሳችሁ የእሷ አባል ሆናችሁ ክርስቶስን በህብረት እናመስግን እናምልከውምም። ይሄ ጥሪ ለእናንተ ነው። በውጭ የነበረውን ክስተትና ኦርቶዶክሳውያን መምህራን ያስተላለፉትን የተለያየ ቪዲዮ መረጃ ማስረጃዎች እንደሚከተሉ አቀርብላችኋለሁ። ግን የእናንተ like ማድረግ፣ የእናንተ share ማድረግ፣ የእናንተ መረጃውን ማዳረስ ለእኔ ጉልበት ስለሚሰጠኝ ሁላችሁም ከእናንተ የሚጠበቀውን ነገር አድርጉ። ቪዲዮ ላጋራላችሁ።
የፕሮቴስታንት ሙሉ church ኦርቶዶክስን ተቀበለ። ኦርቶዶክስ ቀጥተኛ መንገድ ናት። ሆፕ ቸርች ሃሊፋክስ በእንግሊዝ ሀገር የሚገኝና የፕሮቴስታንት እምነት አካል የሆነ ሆፕ ቸርች ሃሊፋክስ የተባለ ቤተ ክርስቲያን ከነተከታዮቹ ጠቅልሎ ኦርቶዶክስ ሃይማኖት መቀበሉን የድንግል ማርያምንና የጻድቃንን አማላጅነት እንደሚቀበል ይፋ አድርገዋል። ቤተ እምነቱ በድረገጹ በኩል እንዳሳወቀው ከሆነ ለ5 ዓመታት ሁሉ ስለ ኦርቶዶክስ ሃይማኖት ሲያጠና እንደነበርና አሁን በይፋ የአንጾኪያ ኦርቶዶክስ ግሪክ ቤተ ክርስቲያንን መሰረት እምነት መቀበሉን አውጇል። በዚህ ሰዓት
መረጃችን ስናልፍ የተሰማው ነገር እጅግ አስደንጋጭ ነው። በዘመን ማብቂያና መጠቅለያ ሰው ወደ እግዚአብሔር መንግስት መጠጊያ ሰዓት አንድ የቤተ ክርስቲያን አባላት በሙሉ ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መቀላቀላቸው ተሰምቷል። በትላንትናው ዕለት በወጣው መረጃ መሰረትም አንዲት ለበርካታ ዘመናት በእግዚአብሔር ቤት ያገለገለችና ብዙ ምዕመንን አቅፋ የያዘች የወንጌል አማኞች ህብረት ቤተ ክርስቲያን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተምሮና doctrine አምነናል ሲሉም በይፋ ወደ ኦርቶዶክስ መቀላቀላቸው ተሰምቷል። ጉዳዩም እጅግ ከባድ ውዝግብንም ፈጥሯል። ወደ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የተቀላቀለችው ቤተ ክርስቲያንም ኦርቶዶክስ ቀጥተኛ መንገድ ናት በማለት የገለጸች ሲሆን በእንግሊዝ ሀገር የሚገኝና የፕሮቴስታንት እምነት አካል የሆነው ሆፕ ቸርች ሃሊፋክስ የተባለ ቤተ ክርስቲያን ከነተከታዮቹ ጠቅልሎ ኦርቶዶክስ ሃይማኖትን መቀበሉን የድንግል ማርያምና የጻድቃንን አማላጅነት እንደሚቀበልም ይፋም አድርጓል። ቤተ እምነቱም በድረገጹ በኩል እንዳሳወቀው ከሆነ ለ5 ዓመታት ሁሉ ስለ ኦርቶዶክስ ሃይማኖት ሲያጠና እንደነበርና አሁን በይፋም የአንጾኪያ ኦርቶዶክስ ወይንም ግሪክ ቤተ ክርስቲያን መሰረት እምነት መቀበሉንም አውጇል።
በዚህ አቋምም አንዳንዶች ሊገረሙ እንደሚችሉ ሲጠቅስ፣ እውነታው ግን ብርሃን በምልአት ወደ ማየት ተሸጋግረናል፣ ኑ እኛ የቀመስነውን እውነት ቀምሳችሁ እዩ በማለትም ለሌሎችም ጥሪ ማቅረባቸውም ተሰምቷል። አያይዘውም ውይይት የሚፈልግ ማንኛውም አካል አቅራቢያ ወደሚገኝ የኦርቶዶክስ አጥቢያዎች ሄደው እንዲማሩ እንዲሁም የእነርሱ መርሃ ግብራትን እንዲከታተሉም የጋበዙ ሲሆን፣ በረጅም ጊዜ በጥንቃቄ መጽሐፍትን መርምረን ያገኘነው ብርሃን ኑና እዩ በማለትም ጥሪ ማቅረባቸውም ተሰምቷል። ታዲያ ይህ ጉዳይም በወንጌል አማኞች ዘንድ እጅግ ከባድ ሐዘን የፈጠረ ጉዳይ ሲሆን፣ የተሰማው ነገርም በዘመን ማብቂያና መጠቅለያ ሰው ወደ እግዚአብሔር መንግስት በመጠጊያው ሰዓትም አንድ የቤተ ክርስቲያን አባላት በሙሉ ጌታ ኢየሱስ ክርስቶስን በመካድ ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንም በይፋ መቀላቀላቸውም ነው የተሰማው። አስከትለን
በስመ አብ ወወልድ ወመንፈስ ቅዱስ። ሻሎም ቲዩብ በጣም የሚገርም ነው። በጣም የሚገርም ነው። አንዲት በእንግሊዝ አገር የምትኖር ጌታን ስታገለግል የነበረች ቤተ ክርስቲያን በዘመን ማብቂያ ጌታን ክዳ ወደ ኢትዮጵያ ኦርቶዶክስ ቤተ ክርስቲያን ተቀላቅላለች። በጣም ያሳዝናል። በዘመን መጨረሻ ብለው በወንጌላውያን አብያተ ክርስቲያናት ዘንድ ደግሞ ከባድ መደናገጥና ሐዘንን ፈጥሯል ምናምን ብሎ ሻሎም ቲዩብ ዘግቦታል ማለት ነው። የሚያሳዝን የሚገርም ነው። እና ደግሞ የገለጹበት አንደኛ ይህች ቤተ ክርስቲያን በእንግሊዝ ሀገር ለረጅም ዓመታት እንግዲህ በፕሮቴስታንቱ ዓለም የነበረች ቤተ ክርስቲያን ናት። እና እነሱ ለዘመናት በጥንቃቄ አጥንተን መጽሐፍትን መርምረን ነው የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ጥንታዊትና ሐዋርያዊት ቤተ ክርስቲያን መሆኗን አውቀን ተረድተን ተመልሰናል ነው ያሉት። እነዚህ ወንጌላውያንን ባዮች ደግሞ ምናሉ? በዘመን መጨረሻ ሰው ወደ እግዚአብሔር ቤት መሄድ ሲገባው ጌታ ኢየሱስ ክርስቶስን ክደው ወደ ኢትዮጵያ ኦርቶዶክስ ቤተክርስቲያን ገቡ። ስለዚህ ወደ ኢትዮጵያ ኦርቶዶክስ ቤተክርስቲያን መሄድ በእነሱ በቃ ፈጽሞ ክርስቶስን ክዶ መሄድ ነው ማለት ነው። አዎ፣ በነገራችን ላይ አሁን ፈረንጆቹ በእርዳታ ስም እኛ ሀገር አምጥተው ይህንን ሃይማኖት የሚመስል የሲኦል መንገድ ሳይዘሩት እኛ ሄደን ለፈረንጆች ብንሰብክ ኑሮ ይሻለን ነበር። አዎ፣ እውነት ለመናገር ለፈረንጆቹ ሰብከናቸው ፈረንጆቹ መጥተው እንደገና ቢነግሯቸው ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዴት ያምር ነበር መሰላችሁ? እንዴት ያምር ነበር። አሁን እኛ ዝም ብለን ፈረንጆቹ ሳይገባቸው በእርዳታ አንዳንዶቹም በተንኮል መጥተው ሳይማሩ አስተማሪ አድርገዋቸው ሄዱ። እነሱ ያጣመሙትን ለማስተካከል ብዙ እንጋጋጣለን። በዚህ ግን እውነት ለመናገር የእንግሊዘኛ መምህራንን አሰማርተን ብንሰብክ ኑሮ በውጭው ዓለም እነሱ ራሳቸው መጥተው ለእነዚህ ለእኛዎቹ ጉዶች ይሰብኩልን ነበር ማለት ነው። ለማንኛውም እግዚአብሔር አምላክ አሁን ከውጭም ከውስጥም እየተረዳ ነው ያለው ነገር በተለያየ ምክንያት በእርዳታ፣ በክፉዎች የሴራ፣ በፖለቲካም ዓላማ ሃይማኖት በሚመስል ሚሽናሪዎች ወንጌል ተሸክመው ወንጌልና ስንዴ ዘይት ተሸክመው ገብተው የእኛዎችን ልጆች በየዋህነታቸው ባልበሰለ ጭንቅላታቸው እንደ fiction እንደ ተራ ድርሰት ወንጌልን በተሳሳተ መንገድ አስይዘዋቸው ብዙዎችም ተጎድተውበታል። ብዙዎች በክፋት በዛው ቀርተዋል። አሁን ግን እውነታውን ለማወቅ ብዙ ፕሮቴስታንት ፓስተሮች በሀገር ውስጥም በውጭም ወደ እውነታው እየመጡ ስለሆነ እኔ እንደ ግሌ የሚታየኝ ይሄ ዘመን የመዳን ዘመን ነው። እውነት ለመናገር ይሄ የምንሰማው በየቦታው ያለው ብጥብጥ፣ መጯጯህ፣ መሰዳደብ፣ በተለይ በተለይ አንዳንዶቹ ይሄ በልህ በልህ በክፋት ወንጌልን ማስበክ ሳይሆን ዓላማቸው የግል ስሜታቸውን በግል ውርደታቸው በግል ሙስናና የዝሙት ቅሌታቸው ምክንያት እውነታን ለመሸፈን ለሚወራጩት ይሄ ከመጠን በላይ የሚያሳዩት አሁን መወራጨት እውነታ እየተገለጸ ነው። ይሄ እመኑኝ፣ ድንግል ማርያም ምስክሬ ናት። አሁን በብዙ መልኩ ብዙ ፓስተሮች እየተረዱት ነው። ያ ማለት ደግሞ መንጋውም እየተረዳው ይመጣል ማለት ነው። በጥላቻ ፈጽሞ ጣዖት አምላኪ ናት ኦርቶዶክስ ብለው ነው በጥላቻ ያስተማሯቸው። አሁን ግን እውነታውን እያስተዋለ የሚመጣው ብዙ ይሆናል ማለት ነው። እኛ እግዚአብሔር አምላክ የብዙዎችን ዓይን ይክፈት፣ የብዙዎችን ዓይን ይክፈት። በክፋት የቆሙትንም በጎ ሕሊና ይስጣቸው። እግዚአብሔር አምላክ በቸርነቱ ይመልሳቸው። በሰላም እደሩ። አመሰግናለሁ።
ጭንቅላታችን ሁሌም ክርስቶስን ማሰብ አለበት። እኔ በቀን ውስጥ በጣም የምትወዱትን ሰው ሁሌም ልታስቡ ትችላላችሁ። Okay፣ የሆነ የሆነ ሰዓት ላይ በየቀኑ ልታስቡ ትችላላችሁ። ጌታችን ኢየሱስን በመውጣት በመግባታችን ሁሉ ልናስበው ይገባል። ኢየሱስ በልባችን ላይ የምርም የምርም ሊነግስ ነው የሚገባው። የምርም ይሄ አዎ በቃ መንገስ አለበት ምናምን ብለን ብቻ እንትን ብለው ሳይሆን የምርም ወደ ህይወታችን እንዲገባ ማለት አንዳንድ ጊዜ እኔ እንዲህ ላድርግ እሺ እንደው ይህን ነገር እንዴት ነው ማምጣት የምንችለው ምናምን ልንል እንችላለን። ይህንን ማምጣት ቀላል ነው። ማለት አንዳንድ ጊዜ ሰው ምን ብሎ ይጠይቃል? እስቲ እኔ እንደው ጌታን እንደው እግዚአብሔርን ጌታችን ኢየሱስን በጣም ልወደው እፈልጋለሁ፣ እሱን በጣም ማፍቀር እፈልጋለሁ፣ ግን እሱ እንደሚወደኝ ባውቅም እኔ ግን መልሼ መውደድ እንደዚህ በደንብ አልቻልኩም፣ ምን ላድርግ የሚል ሰው ይኖራል። እንደዚህ የሚል ሰው ካለ ይሄንኑ ንግግሩን ይዞ፣ ማሽሞንሞን እንኳን አይጠበቅበትም። ይሄንኑ ንግግር ይዞ ጌታ ፊት ይበለው፣ ኢየሱስ ፊት። Okay፣ ኢየሱስ ፊት ሄዶ ጌታ ሆይ ምን ያህል እንደምትወደኝ አውቃለሁ። ስለ እኔ ሰው እንደሆንክ ስጋን እንደያዝክ የባሪያን መልክ እንኳን ለመያዝ እንዳላፈርክብኝ አይቻለሁ። ያኔ ደግሞ እኔ በበደሌ ኃጢአተኛ ሙታን ነበርኩኝ እኮ አባ፣ ግን መጥተህ ስለ እኔ የኔን ስጋ ነስተህ ስጋን ተዋህደህ ተገለጥክ። ከዛ ደግሞ ስለ እኔ በጥፊ ተመታህ አባ። Okay፣ ስለ እኔ ብዙ ስድቦችን መከራዎችን ተቀበልክ። በብዔልዜቡል ያወጣል አጋንንት አለበት እንኳን መባልን ራሱ ተቀበልክ። እኚህን ሁሉ አደረግክ። አንተ ግን የሰማይም የምድርም ፈጣሪ ነህ። ይህንን አምናለሁ። ለእኔ ስትል እነዚህን ሁሉ አደረግክ። በስተመጨረሻም እርቃንህን ጌታ ሆይ እጆችህን እግሮችህን ተቸንክረህ በመስቀል ላይ ስለ እኔ ተሰቀልክ። የዚህን ያህል ወደድከኝ፣ አፈቀርከኝ። ደግሞ አሁንም ደግሞ ትታገሰኛለህ። ፍቅርህ ከመስቀሉም በኋላ ቀጥሏል። ጌታ ሆይ እኔ ግን እንደዚህ ልወድህ አልቻልኩም። አባቶ አንተ እርዳኝ፣ ጌታ ሆይ አግዘኝ፣ አንተን ማፍቀርን አንተን መውደድን ስጠኝ። የእግዚአብሔር የጌታችን የኢየሱስ ክርስቶስ ፍቅሩ በመንፈሱ በኩል በልባችን ይፈሳል። እሱ ግን በዓለማዊነትና በኃጢአት ምክንያት ጥፍትፍት እያለ ሊሄድ ይችላል። እሱ ነው መጋጋል ያለበት፣ እሱ ነው መውጣት ያለበት፣ በእሱ ነው ማደግ ያለበት፣ እሱ ነው ማደግ ያለበት። እና እሱ እንዲሆን እኛ ሰዎችን የምንጠይቃቸውን ራሱን ኢየሱስን የምንጠይቀው እና ጌታችን ደግሞ ይህንን ይሰጠናል። ይሄ ማለት አምነን እንጸልይ። ስንጸልይ ብቻ ክርስቶስ እንደሚሰማን ልክ ልንጸልይ ስንል ከመጸለያችን በፊት የሆነ ዝም ብለህ ሄደህ ዘው ብለህ ጸሎት ውስጥ አይገባማ ማለት እንደዛ አናድርግ። የምናደርግ ከሆነ ጥሩ አይደለም። ዝም ብለን የሆነ ማድረግ ስላለብን ብቻ እናድርግ። እስቲ ዛሬ ጸልያለሁ tick፣ ዛሬ አልጸለይኩም X፣ ዛሬ እንደዛ አይደለም። ዝም ብለን እንደ ስራ ሳይሆን እንደው መደረግ ስላለበት እንደው ላድርገው እንደሱ አይደለም። By the way ክርስትና የሆነ ነገር የምታደርገው አይ ይሄን እኮ አድርግ ስላለኝ ሰው እንደው መደረግ ስላለበት ይችላል አድርግ ይችላል አድርግ ምናምን፣ ይሄን አድርግ ይሄን አታድርግ ይሄን አድርግ ይሄን አታድርግ የሚል ህጋዊ ማለት አይደለም። የህግ አይነት አሰራር የለም። እንደዛ አይደለም። ህግ አይደለም። አሁን እንዲያደርግ እንዲያታደርግ እንዲያደርግ እንዲያታደርግ ወታደራዊ ቤት አሁን በሌሎች ሃይማኖቶች ውስጥ ምናምን እንደሚታየው ክርስትና እንደዛ አይደለም። ክርስትና የጸጋ ጉዳይ ነው። ህግ በሙሴ ተሰጥቶ ነበረ። አሁን ጸጋና እውነት ግን በክርስቶስ ኢየሱስ ሆኖ የለ። አሁን ከጸጋ በኋላ ያለው ነገር ምንድን ነው? በፍቅር ውስጥ ሆነህ ክርስቶስን እየመሰልክ መኖር ነው። በጸጋው ታግዘህ በቃ እሱ ነው። እሺ እሱ ነው። ስለዚህ አሁን በእናንተ ክርስቲያኖች ጸጋ አለ፣ የእግዚአብሔር ጸጋ አለ። እግዚአብሔር ጸጋውን ሰጥቶናል። ስለሰጠን ማደግ እንችላለን። እሺ እኛ በነፃ ፈቃዳችን ካልወደቅን በስተቀር ከሌላው ሁሉ ብልጫችን ይሄ ነው። ብልጫችን ምንድን ነው ክርስቲያኖች ከተባለ ኢየሱስን መስለን መኖር እንችላለን። ወደ perfection ማደግ እንችላለን። ይሄ ከባባድ ኃጢአቱን እርሱት። ከጥቃቅን ኃጢአት ሁሉ ተላቀን ማደግ እንችላለን። ምክንያቱም ጸጋ ተሰጥቶናል። አይቷል። ጸጋ ጸጋ የምትል ብቻ አይደለህም፣ ጸጋውን ተቀብለሃል። ስለዛ ከተቀበልክ ይረዳናል። ስለዛ ያንን ጸጋውን ወደ መጠቀም ማለፍ አለብን እና ሰው ምንድን ነው ልክ ልትጸልይ ስትል ሄደህ መጀመሪያ ቀጥታ ዝም ብለህ ዘው ብለን መግባት ሳይሆን ወደ ጸሎት እንደዛ ከሚሆን እንዳልኩ ዝም ብለህ እንደዚህ አድርጌያለሁ አድርጌያለሁ ለማለት ሳይሆን በቃ የምርም ከጌታ ጋር ለመገናኘት ከሆነ ጸሎቱ ትሄድና እንደው ትንሽ ሰከንድ ቢሆን መጀመሪያ ቁም።
አይታል ጉባኤ ላይ እኮ ስንጸልይ ሀሳባችን ህሊናችንን ሰብስብ ምናምን እኮ ይባላል አይደል? ስለዛ ሰብስብ ዝም ብለህ ሄደህ ብቻ No ጸሎት አይደለም ማለት ጸሎት እንደዚህ ባይሆን ጥሩ ነው አይደል? እንደዚህ ከሚሆን ማለት ሀሳብህ ፍላጎታችን ከእግዚአብሔር ጋር መገናኘት ከሆነ አንዲት ደቂቃም ትጸልይ፣ 2 ደቂቃም ጸልይ ማለት ከቻልክ ሰየው፣ 20ም ደቂቃም 40ም ደቂቃም አንድ ሰዓት ተኩል ያህልም ጸልይ ሰየው። ከዛ በላይ ከቻልክ ምን ትሰራለህ እዚህ ከኛ ጋር? ስቀልድ ነው። ግን የሆነ እንደዚህ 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 ብቻ ብለህ ከዛ ምንም ሳይሰማ ምንም feel ሳታደርግ ምናምን ማለት እንደተነጋገርክ እንትን ሳይል ዝም ብለህ ከምትሄድ በጣም ተረጋግተን 2 ደቂቃ ብትሆን መጸለይ ይሻላል። 2 ደቂቃም ቢሆን ለእግዚአብሔር መናገር። Okay፣ 2 ደቂቃ ስል ያው exactly 2 ደቂቃ ይዛችሁ ደግሞ ለዛ አይደለም፣ ግን በጣም አጭር እንትን ይሁን 2 ደቂቃ። Okay፣ ግን መጀመሪያ ራሳችንን ማለት የሆነ ሀሳባችንን እንሰብስብና ከዛን በእግዚአብሔር ፊት እንደቆምን እናስበው። የምርም የምርም በእግዚአብሔር ፊት እንደቆምን እና እግዚአብሔር አምላክ የምንናገረውን ብቻ ሳይሆን የልባችንንም እንደሚያይ። Okay፣ ጌታችን በሰው ሁሉ ልብ ያለውን እርሱ ያውቅ ነበርና ማንም ስለ ሰው እንዲነግረው አያስፈልገውም ነበር ተብሏል አይደል? ጌታችን ኢየሱስ ዮሐንስ ወንጌል ምዕራፍ 2 ላይ። ስለዛ ጌታችን የልብህን ያውቃል። ጴጥሮስ ማን ነው ቅዱስ ጳውሎስም በመጀመሪያ ቆሮንቶስ መልእክቱ ምዕራፍ 4 ላይ ይናገራል። ኩላሊትን የሚመረምር ይለዋል ጌታችን ኢየሱስን፣ በጨለማ ያለውን ወደ ብርሃን የሚያወጣ ይለዋል። ስለዛ በጌታ ዘንድ የሚሰወር ምንም ነገር የለም። አይደለም እንደዚህ የምናወራው ነገርና የምናስበው ነገር ሁሉ በጌታ ፊት ግልጥ ነው። እሱን አስበው። ለጸሎት ስትቆም እሱን መጀመሪያ አስብ፣ በጌታ ፊት የተሸፈነ ምንም ነገር እንደሌለ። ስለዛ የልብህን ያውቃል፣ የምትናገሩን ይሰማል። ስለዛ እኔ ለምሳሌ እዚህ ጋር ስናገር okay፣ በአካል እኔ ጋር የላችሁም ማለት ግን በቲክቶክ ላይ እንግዲህ አሁን እዚህ ላይ ወደ 800 የሚጠጋ ሰው እዚህ ጋር አለ ብዬ አሁን እያየሁኝ ነው። እና ስለዛ ለእናንተ እንደማወራ አውቃለሁ። ስለማቅ የማወራውን አስተውላለሁ። ከእናንተ ጋር ቀጥታ ስለመገናኘት ነው፣ እየተገናኘው ነው። በቃ ከእናንተ ጋር ቀጥታ ተገናኝቻለሁ። ለጸሎትም ስትቆሙ
እስቲ የወለዳችሁ እጃችሁን አውጡ። በጣም ደስተኞች ናችሁ እናንተ ደግሞ። አውጡት አውጡት፣ ችግር የለም። እሺ አውርዱት። ያልወለደ እስቲ እጁን ያውጣ። እሺ በጣም ጥሩ ነው። እናንተም በእርግጥ በስጋ ነው እንጂ ብዙ የወለዳችኋቸው ልጆች ይኖራሉ። የወለዳችሁ ሰዎች በጣም ለልጆቻችሁ ትደክማላችሁ፣ አትደክሙ? ቤተክርስቲያን የማትመጡት ለምንድን ነው? ለልጆቻችሁ ኑሮ የተሻለ ነገር ለማመቻቸት ነው አይደል? ነው አይደለም? ያው እኔም እኮ ወላጆች አሉኝ እንደዛ ነው የሚሉኝ ብዬ ነው። ለእናንተ ብለን ነው፣ እናንተ የተሻለ ደረጃ እንድትደርሱ ብለን ነው እኛ እንዲህ የምንሆነው። እናስቀድስ ስንላቸውም እናንተ አስቀድሱ፣ እንድታስቀድሱ እኔ ምን አደርጋለሁ ይላል፣ እሰራለሁ ይላሉ። ስለዚህ ብቻ ለተሻለ ልጆቻችን ህይወት ትደክማላችሁ፣ አትደክሙ? ቅዱስ ጎርጎርዮስ የሙሴን ታሪክ ሲያስተምር ምን ይላል መሰላችሁ? ልጆቻችሁን አላወቃችሁበትም እንጂ ከግብፅ አወጣናቸው እያላችሁ ጭራሽ ግብፅ እንዲመቻቸው እያደረጋችሁ ነው ብሎ ይናገራል። ሐሳቡ ምን መሰላችሁ? ሙሴ እስራኤላውያንን ከግብፅ ባርነት ሲያስወጣቸው እሱ ራሱ መጀመሪያ ምን አድርጎ ነበር? ከግብፅ ወጥቶ ነበር። ልብ ብላችሁታል። ከግብፅ ወጥቶ ነው ተመልሶ መጥቶ ያወጣቸው። የኛ ወላጆቻችን ግን ከግብፅ ሳንወጣ ከግብፅ ስለመውጣት ይነግሩናል። እነሱ ራሱ መውጣቱን አልቻሉበትም። አንደኛው የሚወቅሳቸው ቅዱስ ጎርጎርዮስ ይህንን ነው። እናንተ መጀመሪያ ያላወቃችሁትን እግዚአብሔር እንዴት ነው ልጆቻችሁን እንዲያውቁት የምታደርጉት? እንዴት ነው ልጆቻችሁን ካላወቃችሁት ብላችሁ የምታስጨንቁት? ይላል። እየሰማችሁ ነው። ሁለተኛው ደግሞ ብዙ ቀላል የማይባል ወላጅ በጣም ብዙ ይደክማል፣ ብዙ ለልጆቹ ይጥራል። ብዙ በጣረበትና በደከመበት ልክ ግን በስጋው ጥሩ ሆነውለት በመንፈሳዊ ሕይወቱ ደግሞ ደካማ ሆኖ ሊያገኛቸው ይችላል። እና ቅዱስ ጎርጎርዮስ ምን ብሎ ይናገራል? ለምድራዊ ሕይወታቸው እንደምትደክሙት ሁሉ ምን አለ ለነፍሳቸው ብትኖሩ፣ ትንሣኤ ሙታንን አታምኑም ይላል። ከሙታን መካከል የምንነሳው እኛ ብቻ እኮ አይደለም፣ ልጆቻችንም ጭምር ናቸው። እና ለስጋቸው እንደዚህ ቀን ከሌሊት የእግዚአብሔርን ቤት እየናፈቃችሁ እንኳን ላኖራቸው ግድ ነው አደራ አለብኝ ብላችሁ ዋጋ ከከፈላችሁ ለነፍሳቸው ምን ያክል መክፈል አለባችሁ? ዋጋ ግድ ነዋ። በጣም አስፈላጊም ጭምር ነው። ምድራዊ ሐሳብ ግን ክፋቱ ይሄ ነው። ጠግበው ያልጠገቡ፣ ጠጥተው ያልረኩ፣ ለብሰው ያልለበሱ ስለሚመስለው ወላጅ አሁንም የተሻለ፣ አሁንም የተሻለ፣ አሁንም የተሻለ ነገር ያመጣል። በጣም ጥሩ ነው፣ እናድርገው። ግን ምንም ያክል ብናለብሰው፣ ምንም ያክል ብናስጌጠው እግዚአብሔር ሊያደርግለት ከቻለው ማድረግ ይችላል ወላጅ?
አይችልም። አናኖረው እኛ እስትንፋሳው እኮ አይደለን። ያለበስነውን ልጅ እግዚአብሔር መውሰድ ይችላል አይችልም? ታዲያ ሳይወስድብን ለምን መልሰን አንሰጠውም? ቀላል እኮ ነገር ነው። የሰጠንን መልሶ መስጠት እኮ ነው። ወንጌል ላይ አይታችኋል። ቅዳሴ ላይ ሲቀባበሉ ወንጌሉን ይቀበለውና ሰራዩና ንፍቁ ካህን ሲቀባበሉ ዘአወፈየኒ አወፈይኩከ ይላል። የሰጠኸኝን መልሼ ሰጠው ይላል። ለልጆቻችን ይሄ concept አይሰራም ማለት ነው። የሰጠውን መልሶ መስጠት አያስፈልግም? ያስፈልጋል። ስለዚህ ምድራዊ ሀሳብ አንቆ የሚያስቀረው ነው። አራተኛውና የመጨረሻው መልካም የሆነ መሬት ነው። አንድ ሀሳብ ብቻ ልንገራችሁና ትምህርታችንን ወደ ማጠቃለሉ እንሂድ። እነዚህ መሬት ላይ በሙሉ መሬቱ ነው ወደ ገበሬው የሄደው ወይስ ገበሬው ነው ወደ መሬቱ የሄደው? አይገርማችሁም? የመሬቱ አለመመቻቸት እግዚአብሔርን ያን ያክል የሚጎረብጠው እንዳይመስላችሁ። መሬቱን ይዛችሁ ሊኑ አይልም፣ እሱ ወደ መሬቱ ነው የሚሄደው። ይኸው ልክ አሁን እንደሚያደርገው ማለት ነው። እኛ ጋር ወርዶ ተገኘ እንጂ እግዚአብሔር እኛ እሱን ፈልገ ነው መች መተን እናውቃለን። ስሜታዊ አይደለን እንደኛ የምንፈልገው የሆነ የሆነ ጊዜ ላይ እኮ ነው። አንደኛ ነጥብ። ሁለተኛ መሬት በጣም የተከበረ ነገር ይመስላችኋል? መሬት እኮ የምትረግጡት ነገር እኮ ነው። የተናቀውን ነገር እግዚአብሔር እንዴት እንደሚፈልግ ማሳያ ነው ይላል ቅዱስ ጀሮም። የተረገጠ ነገር ነው። ሰው የሚጸዳዳበት፣ ሰው ክፉን ደጉንም የሚጥልበት ነገር እኮ ነው። ግን ክፉንም ደጉንም የሚጥልበት ነገር አጥርቶ ደህና ነገር ማድረግ ይችላል እግዚአብሔር። ስለዚህ ሰው የተናቀ፣ ሰው የተገፋ፣ ሰው አይሆንም ብሎ ሌላው ሰው ሌላውን ሰው ሊገፋ ይችላል እንጂ እግዚአብሔር መሬትነቱን ብቻ ነው የሚፈልገው፣ መዝራቱን አያውቀውም። ስለዚህ ምክንያት አናብዛ ባካችሁ። ይሁን የተሻልኩኝ ክርስቲያን እስከሆን የተሻለ የሆነ ነገር እስከማመቻች ድረስ አትበሉ። የተሻለ ክርስቲያን ለመሆን ከዚህ ጊዜ በላይ የተሻለ ጊዜ የለም። እውነቴን ነው የምላችሁ። ነገን ላታዩት ትችላላችሁ። አለመኖር እኮ አንድ ቀን አለ፣ ታውቃላችሁ። አንድ ቀን አለመኖር አለ። ለምንድን ነው ያቺን አለመኖር እስክትመጣ ያን ያክል የምንናፍቀው? ስለዚህ ሶስቱም መሬት ላይ
የተወዳችሁ ቤተሰቦቻችን የደስታ ተጋሪ ከሆናችሁ like ያደረጋችሁ እግዚአብሔር ይመስገን ማለታችሁ እንዳይዘነጋ። 500-600 በላይ like ኦች ያስፈልጉታል። ዓለም ይወቀው። በተለይ በሀገር ኢትዮጵያ ያሉት ይመለሱ፣ ከሀገር ውጭም ያሉት ይመለሱ። እናንተ ከእናንተ የሚጠበቀውን ነገር አድርጉ መልእክቴ ነው። ውድና ክቡራት ቤተሰቦቻችን የዛሬ መረጃዎቻችን ይህን ይመስላሉ። ወንድማችሁ ልዑል መብራቱ ነኝ። ያሮስ የእናንተም የእኛም ነው።